ጽጌ እንደዚህ ነው የሚያምርብሽ ማለት ነው። የኔ እህት ትለምነኝ ይታረቃታለሁ ሳይሆን በቃ ሁሉም ነገር በስምምነት ማብረድሽና የይቅርታ ልቦና ስለሰጠሽ ደግሞ አልሐምዱሊላህ በመታረቃቸው በጣም ደስ ብሎኛል። ሩታ የኔ ቅመም፣ የኔ አዋቂ፣ የኔ ጣፋጭ በምን ቃላት ልግለጽሽ ሩታዬ? እንግዲህ ከአሁን ወዲህ እንደዚህ አይነት ነገር እንዳትደግሚ ብላታለች። አስተምራት ነው ይቅርታዋን የጠየቀችው እና እኔም ደግሞ እንደማልደግመው እርግጠኛ ነኝ። እንግዲህ አልደግመውም ብላለች ጽጌ ማለት ነው። እንደዚህ ወደ ራስሽ መመለስሽ በጣም ደስ ብሎኛል። እንግዲህ ጽጌሻ የሰው ልጅ ከይቅርታ የበለጠ ነገር ምንም ነገር የለም። ቆም ብለሽ አስበሽ ከራስሽ አውርተሽ ተመካክረሽ ስለተመለሽ በጣም ደስ ብሎኛል። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦቼ ሰላም ሰላም ሰላማችሁ ብዝዝት ትርፍርፍ ይበልልኝ። ውድ የአገሬ ልጆች ይህንን ቪዲዮ ከወደዳችሁ like፣ share፣ subscribe እያደረጋችሁ በቅንነት አበረታቱኝ። ለምታበረታቱኝ፣ ለምትሰጡኝ comment ከልብ አመሰግናለሁ። ውድ የአብርሽና የሩታዬ አድናቂዎች ማለት ነው፣ ሁላችሁንም ማለት ነው። እንግዲህ ዛሬ በዚሁ አጋጣሚ እኔ አብርሽን አለማድነቅ ወላሂ ነው የምላችሁ። በጣም ጀግና ወንድም ነው። በጣም ልዩ፣ እኔ እንጃ እንደ አብርሽ አይነት ወንድ የት እንዳለ አላውቅም። ብቻም በጣም ልዩና ጀግና ወንድ በቃ በፍቅር እንጂ በሰላም እንጂ ሁሉም ነገር በደስታ ማሸነፍ እንጂ በልህ ምናምን የሚባል ነገር ምንም አይነት ነገር የለበትም። ማሻላ አላህ ይጨምርለት አብርሽ፣ በዚሁ ደግነቱ በዚሁ መልካምነቱ ይቀጥልበት ብዬ ነው ሁሌም ድዋ ማረግለት። በጣም ልዩ ወንድም ነው እውነት ለመናገር። የዛሬ ንግግሩ ማን ነው ደስ ያለው ማለት ነው? የአብርሽን ንግግር እውነቴ ነው የምላችሁ። አብርሽ ለእሷ ሲመክራት ማለት ነው፣ ለጽጌ ሲመክራት የሆነ እኔን የሚመክረኝ ከምሬ ነው የምላችሁ እምባዬን መጣ። የሆነ በቃ እንደዚህ አይነት ነገር ይቅርብሽ ያ ነገር ሲላት በቃ አንድ የመጣብኝ ነገር ምን እንደሆነ ታውቃላችሁ ውድ ቤተሰቦቼ? በቃ አንተን እኮ ነው የሚጠሉህ የሚባል ነገር፣ ያው አንተን እኮ ነው የሚሰድቡህ ምን ባረክ የሚባል ነገር አይምሮዬ በጣም ረበሸኝ ማለት ነው። እና እኔ የአብርሽ ንግግር በጣም እውነት በጣም ነው የተመቸኝ ማለት ነው። ጀግና ነው። ሁሌም በፍቅር ማሸነፍ እንጂ በልህ ወይም ደግሞ በትግል የሚያሸንፍ ነገር የለም። አላህ ይጠብቀው። እውነቴ ነው የምላችሁ የጋሼ ልጆች ሁላቸውም በጣም ትዕግስተኛ፣ በጣም ሰብር አላቸው ማለት ነው። እና ትዕግስት ካለ ለሰው ልጅ ከሁሉም በህይወታችን ከሁሉም ነገር ትዕግስት ካለን እውነቴ ነው የምላችሁ የፈለግንበትና የፈለግነውን ነገር እናገኛለን። ግን ትዕግስት ከሌለን just እንደ ጽጌ ማለት ነው። ትላንትና እንዳያችሁት ጽጌ ምንም አይነት ትዕግስት አልነበረባትም። ግን ሁሉም ነገር በልህ ልታሳልፈው ነበረ። ግን ዛሬ ደግሞ እሷም አስባ ይሄን ይጎዳኛል፣ ይሄን ይጠቅመኛል ብላ አስባ መታ እንግዲህ ሁሉንም family ንም አብርሽንም ሩታንም ሁሉቸውም ይቅርታ ጠይቃለች። እንግዲህ ዳኒ ቀጣይ ቪዲዮ አለው ብዬ እጠብቃለሁ። ነገ ግን ከዚህ ሁሉም ነገሩም አልፈዋል። ብዙም ሰው ድራማ ነው፣ ብዙም ሰው እውነተኛ ነው እያለ እኔ በነገራችን ላይ በሁለቱም የለሁበትም፣ በእውነቱም በድራማውም ማለት ነው። ምክንያቱም በቦታው አላየውም፣ ያላየሁት ነገር እንዴት ብዬም ለማውራትም አልፈልግም። እንግዲህ እነሱ የሚሉት ትክክለኛ ነገር ነው፣ ያሉኝን መስማት ነው። እና በዚህ አጋጣሚ አብርሽና ሩታ አለማድነቅ እውነት ንፍግና ነው ማለት ነው። እነዚህ ልጆች አላህ ይጠብቃቸው። በቃ እኔ ምን ብዬ እንደማወራ ራሱ ግራ ገብቶኛል እውነት ለመናገር ማለት ነው። እኔ ጽጌ ቤት አንድ ቀን ቪዲዮ ጨርሼ አላቅም። በቃ እያሳለፍኩ እያሳለፍኩ ከምር በተለይ እኔ እንጃ ትላንትናና ዛሬ ልቤ እየተሰበረ ነው ያየሁት ማለት ነው። ቪዲዮን እስከ መጨረሻውን የተመለከትኩ ምክንያቱም ትላንትና በጣም በጉጉት ጠብቄ ነበር። ጽጌ ያው ትሸነፋለች ብዬ የሁለት ቀን ቪዲዮ ነበር፣ አልተሸነፈችም። የሆነ ለሩታ የምትሰጣት መልስ ውስጤ ረብሾኝ ነበር። ዛሬ ደግሞ እስከ መጨረሻ በቃ አብርሽ ካወራ ጀምሮ፣ አብርሽ ከምክሯ ከመከራት ጀምሮ በቃ የሆነ ልታው ራሱ ቪዲዮ በቃ አቋርጬ ልወጣ የሆነ ነገር ይዞኛል ማለት ነው። እና እንደዚህ አይነት ወንድሞች አላህ ያብዛልን በየለንበት። እውነት ለሰው መልካም የሚመኝ ሰው፣ ለሰው ጥሩ የሚመኝ፣ በቃ ሰው ክፋት ሲሆንበት እሱ በፍቅር ማሸነፉ በጣም ጀግና ወንድ ነው። እውነት ለመናገር አላህ ከክፉ ነገር ይጠብቀው። እውነት መጨረሻውም ያሳምርለት ማለት ነው። እውነቴ ነው የምላችሁ የሆነ እምባዬ እየመጣ ነው ስለ ዛሬ ቪዲዮ ሳወራ ማለት ነው። የምትወዱት ሰው በቃ የሆነ ደስ የሚል ነገር ስታገኙ Just እናንተ እኔ እንደተሳካልኝ እኔ የምፈልገው ነገር እንዳገኝ ነገር ነው የሆነልኝ ማለት ነው። ምክንያቱም አብርሽና ሩታ በጣም ወዳቸዋለሁ። ምንም ነገር ቢወራባቸው ምንም ነገር ቢባሉ እኔ ከነሱ ላለማራቅ እኔ እንጃ በቃ ሀገሬ ገብቼ ራሱ ስለ እነሱ ታሪክ ባወራ የምል ጊዜ አለኝ። እንሻላ አንድ ቀን ደግሞ አወራለሁም ብዬ ተስፋ አለኝ። ምክንያቱም ብዙ ነገር አላቸው የማይካድ ነገር ብዙ ብዙ ነገር በተለይ ሩታዬ ለሩታዬ ቅመም በጣም ደስ ደስ የሚሉ ቃላቶች፣ ደስ የሚሉ ትምህርቶች፣ በቃ ማይጠፉ ትዝታዎች ሚዲያውን እንዴት እንዳሸበረቀችው በጣም ለሩታዬ ቃላት የለኝም እውነት ለመናገር ማለት ነው። ብቻ እኔ ለስራዬም ሳይሆን እኔ ስራዬ ቅርቅር ብሎ ይቅር ብቻ ግን የሰው ልጅ ጥሩ ነገር በሰራም ሰዓት ያ ጥሩ ነገሩም ልናወራለት፣ መጥፎም ነገር ባወራ ሰዓት መጥፎም ነገር ለማውራት ነው እኔ ሁሌ የምለው ማለት ነው። አንድ ሰው ስለወደድኳቸው ወይም ስላደነቅኳቸው አብርሽና ሩታ ጥሩም ከሰሩ ጥሩ ናቸውም ብዬ አልልም። መጥፎም ነገር ሲሰሩ እንደዛው ማለት ነው። ብቻ የአብርሽ ንግግር ዛሬ በጣም ነው የማረከኝ እውነት እኔ እንጃ በጣም ቃላት የለኝም ለአብርሽ ማለት ነው። ቃላት ያጥረኛል እውነት በምን አይነት ቃላት እንደምገልጸው የዛሬ ንግግሩ በጣም ይገርማል። ብቻ ሰው ተበድሎ ተከፍቶ በህይወት ውስጥ ብዙ ብዙ ነገር አሳልፎ ገና መልሶ ለተጎዳው ለጎዳው ሰው እንደዚህ ብትሆን እንደዚህ ብትሆን ለሌላም ቀን እንደዚህ በማለቱ በጣም እኔ እንጃ ጀግና ወንድም ነው። አላህ ይጠብቅለት፣ መጨረሻውም አላህ ያሳምርለት። በጣም የዋህ ልጅ ነው አብርሽ። እንግዲህ አሁንም ህይወቱ እያማረ ነው። መጨረሻ ደግሞ ከዚህም የበለጠ ያማረ ህይወት እንዲገጥመው ነው የምፈልገው እኔ ሁሌም ማለት ነው ለአብርሽ። ብቻ አብርሽና ሩታ አላህ ይጠብቃቸው እና በመታረቃቸው ደግሞ እኔ በጣም ደስ ብሎኛል። እንግዲህ ጽጌም ብላለች ይቅርታ የማይቀበል ሰይጣን ብቻ ነው ብላለች። እንግዲህ ነገር የማያበርድ ሰይጣን ብቻ ነውና እና ሁላችንም ነገር ማብረድ አለብን። እባካችሁ በዚሁ አጋጣሚ ማለት ነው ከአሁን ጀምራችሁ ማለት ነው ሩታዬንም አትዘቅዝቁ፣ አብርሽንም አትዘቅዝቁ። እንግዲህ እነሱ ተስማምተው ፈቅደው ተዋደው ከአሁን በቃ ከዚህ በኋላ አራቱም አሪፍ አሪፍ ቪዲዮ ይዘውልን እንደሚመጡ ተስፋ እናደርጋለን። እና በዚሁ አጋጣሚ እኔም ብዙም ነገር ሁሌም በምሰራው ቪዲዮ ማለት ነው በካችሁ አብርሽና ሩታ ብቻ ፎቶዋቸውን አትዘቅዝቁ። ለማንኛውም ሰው ብቻ አብርሽና ሩታ ሳይሆን በቃ የሆነ ችግር በተፈጠረ ሰዓት ለምን የነገው ቀን እነሱ ይታረቃሉ፣ የአንድ ሀገር ልጆች ናቸው፣ የጎረቤት ልጆች ናቸው ብለን ማስተዋል አለብን። እና ለሆነም ላልሆነም ነገር ፈቶ እየወሰዳችሁ አትዘቅዝቁ። እርስ በራሳችን ደግሞ just እነሱም እንደተዋደዱ ደግሞ እኛም መዋደድ አለብን። ብዙዋችሁ እየተሳደባችሁ አሁን ራሱ በዚህ ሰሞን በሚሰራው ነገር በቃ ከሰው ማይጠበቅ ስድብ እየተሳደብን ያለነው ማለት ነው። እና ከስድብ ነፃ ሆነን እኛም እንደነሱ ተዋደን እንግዲህ ህይወታችን ይቀጥላል ማለት ነው። በአማረ በደስ ደስ በሚል ቪዲዮ ይመጣሉ ብዬ ተስፋ አደርጋለሁ። ውድ ቤተሰቦቼ የነበረን ቆይታ ይሄን ይመስላል። በቀጣይ እስከምንገናኝ በማን በአብርሽና በሩታ በያላችሁበት ሰላም ሁኑልኝ። Bye bye።